ኢትዮጵያ ምድር ላይ ጩኸት በረከተ። ዛሬም ያ ወንድሜ ተሰውቶ ሞተ። መግደል እንጂ ሽንፈት መሞት እኮ ዓለም ነው፣ የፈጣሪ ጸጋ ማንም የማይሽረው። ይብላኝ እንጂ ላንተ በቁም ለሞትከው፣ ወንድምህን ገለህ ደሙን ለጠጣኸው፣ በሰው አምሳል ወጠህ ክፉ አውሬ ለሆንከው እሱማ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። እንግዲህ ውድ ወገኖቼ፣ ውድ ሀገሬ ልጆች በጣም አዝናለሁ። በጣም የሚያሳዝን፣ በጣም ልብን የሚሰምር ዜና እያሰማን እንገኛለን አሁን ላይ። እውነት ለመናገር በጣም ልቤ ተሰብሯል። በጣም አዝኛለሁ። ነገር ግን በቃ ሁላችንም ፈርተናል። እኔ በተለይ እኔ እንጃ አላቅም ምን እንደምላችሁ፣ በጣም ፈርቻለሁ። ኢትዮጵያ ሀገራችን ምን እንደተፈጠረ እንደሆነ፣ ምን ማድረግ እንዳለብን ወላሁ አለም። አላህ ሀገራችንን ሰላም ያደርግልን ነው ማለት የምፈልገው። በዚህ በተጨማሪ እንደምናውቀው አንድ እህታችን ጅዳ ላይ ማለት ነው፣ ሳውዲ አረቢያ የምትኖር እህታችን ጅዳ ላይ እራሷን ከፎቅ ወርውራ ለመግደል ሙከራ አድርጋ አሁን በጣም የሚያሳዝን አስከፊ ደረጃ ላይ ትገኛለች። እህታችን በጣም በሚያሳዝን ልብ በሚሰብር ሁኔታ ላይ ትገኛለች። እስኪ ቪዲዮን አይተን እንመለሳለን። ስለሷም አንዳንድ ሀሳብና አንዳንድ መረጃዎች እነግራችኋለሁ ማለት ነው። መልካም ጊዜ።
ይኸውላችሁ እንግዲህ ይኸው እኔም ምስተሽፋ ላይ ነኝ ያለሁት። ይኸውላችሁ እሷ መያት እንደዚህ ናትኝ። እንግዲህ ዱአ አድርጉላት፣ በዱአ አትርሷት። አያትላችሁ እዚህም አለች፣ በዱአ አትርሷት፣ በዱአ አትርሷት። አሚሽህ ዱአ ነው ከሁሉም ነገር፣ በዱአ አትርሷት። ዘሙዬዋ አላህ ያሽርሽ፣ አላህ ያሽርሽ፣ አላህ ያሽርሽ። አንቺ ምስኪን እንግዲህ ትንሽ ቃላት ስጫቸው ለህዝብ።
ሁላችሁም የምትወዱኝ ከሆነ ዱአ አድርጉልኝ። ዱአ ነው እናንተ የምፈልገው እህቶቼ፣ ሁላችሁም ወንድሞቼ እህቶቼ ዱአ አድርጉልኝ። ዱአ ነው የምፈልገው ከእናንተ፣ ዱአ አድርጉልኝ።
በዱአ አትርሷት፣ በዱአ አትርሷት፣ በዱአ አትርሷት። ያው ምግብም የለም አሁን እኔ የግድ ድምጥ ለህዝብ አሰሚ ብዬ አሁን በግድ ነው ያኔ አናግሪ ብያት ነው። እና ያው ይሄን ይመስላል እንግዲህ፣ ያው ይሄን ይመስላል ምስተሽፋው እንግዲህ ይሄ ነው ይኸውላችሁ። እዚህ ብቻዋን እንግዲህ እንትን ብላለች። እዚህ የመድኃኒት አይነት ሽንት ባዝቦ በዚህ ነው የምትጠቀመው። ሽንቷ ምናምን።
ውድ ሀገሬ ልጆች እህታችንን ባለችበትን ሁኔታ በጣም በጣም ያሳዝናል፣ የእውነት ማለት ነው። እንግዲህ እቺ እህታችን ያጋጠማት ምንድነው? አሰሪዎቿ ክፉ ስለሆኑባት ራሷን ለመግደል ከሶስተኛ ፎቅ ነው ራሷን ወርውራ የጣለችው ማለት ነው። እንደምታዩት ስብርብር ብላ ተቀምጣለች። ሙሉ ሙሉ ምርመራ ተደርጎላት 60,000 ሪያል ለመታከሚያ 60,000 ሪያል ያስፈልጋታል። ለዚች እህታችን እኛ ወገኖቿ እንድረስላት። የምትችሉ በዱዓ በገንዘብ፣ የማትችሉ ደግሞ በዱዓ እያደረጋችሁ እህታችንን እንድረስላት። ውድ ሀገሬ ልጆች ግን ወዴት እየሄድን ነው? እንዴት ነው የሰው ልጅ ምንስ ኑሮ ቢመርሽ፣ ምንስ በቃ መኖር ቢያስጠላን እራሳችንን ለማጥፋት መሞከር የለብንም። ምክንያቱም ትርፉ ጉዳት ነው። ምንም የምናመጣው ነገር የለም። ይህች ልጅ ቢያንስ ብትታገስ ኖሮ ይሄ ነገር አይፈጠርባትም ነገር። ህይወት ሲጨልምብን አንዳንዴ መኖር መኖር ሁሉ ሲያስጠላን፣ ህይወቱ ጨለማ ሲሆንብን ወደ ፈጠረን አንድ አላህ ሱብሓነሁ ወተዓላ ወደ ላይ ያ ረብ ብንል ይቀለናል። ነገር ግን እኛ እንደዛ ከማድረግ እንደዚህ የተሳሳተ እርምጃዎችን መውሰድ ይቀለናል። ወደ አላህም ጋር ተጣልተን እኛም ደግሞ እንደዚህ አይነት አደጋ ላይ ወድቀን ላንመለስ የምንቀርበት ጊዜ አለ። አኸይራችንንም አበላሽተን ዱንያችንንም አበላሽተን ነው። ራስ ማጥፋት ምናልባት ከዚህ ከዱንያ እረፍት ሊመስለን ይችላል። ነገር ግን ሰማይ ቤትስ ምን ይዘናል? ምን ሰርተናል? እኔም እንደዚህ ነበርኩኝ። አንዳንዴ ነገሮች ሲመሩብን እራሳችንን ለማጥፋት እንወስናለን፣ እራሳችንን ለማጥፋት እንሞክራለን ወይም ደግሞ እናስበዋለን። ነገር ግን የሸይጣን ሀሳብ ነውና እባካችሁ ውድ ሀገሬ ልጆች እራሳችሁን እንኳን ባትፈልጉት፣ እራሳችሁ እንኳን ኖር ቢመራችሁ ለወለዶቻችሁ እናቶቻችሁ አስቡላቸው። በጣም አሳዛኝ ነው ወላሂ።
ምን ያክል ህይወት ቢመርሽ ነው እንደዚህ የወሰንሽው ነው የሚያስብለው። እና አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያርግልሽ። በሁለት እግርሽ ቆመሽ እንደምናይሽ ተስፋ አደርጋለሁ። በዚህም ላይ አስታውሳለሁ በቅርብ ጊዜም አንድ እህታችን አደጋ እንደዚህ ታማ ቶፊቅ ልጅ ቶፊቅ ቲዩብ ነበረ የረዳት። እባክህ ልጅ ቶፊቅ፣ ትልልቅ ሚዲያ ያላችሁ ልጆች ድምጽ ሆኗት። እኛ ቪዲዮ ብንሰራላት ተመልክቶ ማን ሰው ሁለት ሰው ሊረዳት እንኳን አይችልም። ስለዚህ እናንተ ትልልቅ ሚዲያ ያላችሁ ልጆች ይችን እህታችንን በመውጣት እርዷት፣ አግዟት። ይሄ ነው ማለት የምፈልገው። ግን እህቶች እባካችሁ ምንም ህይወት ቢመራችሁ ወደ አላህ ብንቀርብ ይቀለናል እንጂ ራሳችንን ለማጥፋት እርምጃዎችን መውሰድ አደጋው ከባድ ነው። ከጥቅሙ ጉዳቱ ያመዝናል። ምንም የምንጠቀመው ነገር የለም። ብዙ የምናጣው ነገር አለ። ለቤተሰቦቻችን እናስብላቸው። በመቀጠል እንግዲህ በኢትዮጵያ ውስጥ ወሎ ውስጥ የተፈጠረ ያለውን ነገር አጣዬ፣ ከሚሴ እየተፈጠረ ያለውን ነገር ታውቃላችሁ። በጣም የሚያሳዝን የሚዘገንን ነገር ነውና አንድ ወንድማችን በጣም የምናደንቀው ድንቃ ድንቅ የሚባል ወንድማችን ታውቁታላችሁ ብዬ አስባለሁኝ። ካላወቃችሁት የመጀመሪያ description box ላይ አስቀምጥላችኋለሁ፣ ገብታችሁት እርግጠኛ ነኝ ታውቁታላችሁ። በእሱ የተሰራ ግጥም አለ። እስኪ ያን ግጥም አይተነው እንመለስ።
ኢትዮጵያ ምድር ላይ ጩኸት በረከተ። ዛሬም ያ ወንድሜ ተሰውቶ ሞተ። መግደል እንጂ ሽንፈት መሞት እኮ ዓለም ነው። የፈጣሪ ጸጋ ማንም የማይሽረው። ይብላኝ እንጂ ለአንተ በቁምህ ለሞትከው፣ ወንድምህን ገለህ ደሙን ለጠጣኸው፣ በሰው አምሳል ወጠህ ክፉ አውሬ ለወንከው፣ እሱማ ይነሳል ትንሣኤ ስላለው። ይብላኝ እንጂ ለእናት ለ9 ወር ቤቱ፣ አንተማ ገዳይ ነህ አይገባህ ስሜቱ፣ ዕድሜ ዘላለሟን ታልቅስ እንጂ እናቱ። መልካሞች አለቁ ምድር ተናወጠች፣ እንዳሸዋ ፈሉ አረመኔ ሰዎች። ሐሰት ቤቷን ሰርታ እውነት ተቀበረች። ገዳይም ተስፋፋ ፈከረ ሸለለ፣ አምሮበት ይኖራል ሰው እየገደለ። ለምስኪኖች ደራሽ መንግስት ስለሌለ፣ ገዳይና አስገዳይ ተከብሮ ያለባት፣ ሁሌ የምትዘግብ የወገኖቿን ሞት፣ የመንግስት ከለላ ጠባቂ የሌላት ሌላ ሀገር አታውቁም ኢትዮጵያ ብቻ ናት። እናንተ ግብዞች ጠባብ የሆናችሁ፣ በእናት አባቶች ደም ጎጆ የሰራችሁ፣ በመግደል ጀግንነት ያበጠ ልባችሁ፣ መተንፈሱ አይቀርም እውነት ልንገራችሁ፣ ጊዜውን ጠብቆ ይመጣል ፍርዳችሁ። ያለቀሰ ስቆ የሳቀም ያለቅሳል፣ ደስታም ለሐዘን ቦታውን ይለቃል። የዛሬን ነው እንጂ የነገን ማን ያውቃል? መጠበቅ መልካም ነው የክርስቶስን ቃል። ፍርድ በእናንተ እጅ መስሏችሁ ነው እንጂ ፈራጁስ ከላይ ነው ቀን ይፈጃል እንጂ።
ውድ ሀገሬ ልጆች በጣም ልብ ይሰብራል። የሀገራችን ሁኔታ እጅግ በጣም ያሳዝናል። እንደምታዩት ሮማን ታውቋታላችሁ ብዙዎቻችሁ። አገሯ ቤት ሀገር አለኝ ብላ በተወለደችበት ሀገር ስትሄድ ያጋጠማት ነገር እጅግ በጣም ዘግናኝ ነው። ሰው ተወልዶ ባደገበት ሰው ኖሮ በቃ አገሩ መግባት አይችልም። ሰው እንዴት ነው ወንድሙን በግድ ወንድም ለወንድም ጦርነት፣ ምንም አሸናፊ የሌለው ጦርነት፣ ምንም ባላጠፋ ሚስኪኑ ገበሬ ለምንስ ይገደል? ለምንስ ቤቱ ይቃጠል? ለምንስ የሚኖርበት ሰላም የሚኖርበት ከቦታው ተፈናቅሎ ይሰደድ? ሰው እንዴት ነው በወለደበት ባደገበት ሀገሩ እንደዚህ አይነት ነገር የሚያጋጥመው? አላውቅም፣ ምን እንደምል አላውቅም። በሀገር ውስጥ በውጭም የኢትዮጵያውያኖች ስቃይና መከራ በዝቷል። ምንድን ነው መፍትሄው? መንግስት የሌለበት ሀገር፣ መንግስትስ ምን ነው ዝም አለ? ሰው መርጦ ባልተፈጠረበት ተመርጦ እየተገደለ ምንስ ምንድን ነው ጥፋታችን? እስከ መቼስ ነው የኢትዮጵያ ስቃይ? እስከ መቼስ ነው የኢትዮጵያ ለቅሶ? እኔ ግራ ገብቶኛል።
ሁላችንም እስኪ ዘራችንን መርጠን ከምናለቅስ ሁላችንም ወጥተን እየየ እንበል። የምናለቅሰው ወደ ሰው አይደለም። መንግስት የሌለው ሀገር እየኖርን ወደ ማንም ልናለቅስ አንችልም። ወደ ፈጠረን ረብል ዓለሚን አላህ ሱብሓነሁ ወተዓላ እንጂ። እሱ ቢሰማን እንኳን እስኪ ወደ ፈጣሪያችን እንጩህ፣ እስኪ ሰበቡን እናድርስ፣ ያ ረብ እንበለው። እሱ ሁሉ ነገር የሚችል አምላክ ነው። ነገር ግን እኛ መንግስት አለን መንግስት የለንም ብለን በዚህ በማይረባ ቃላት ተደልለን ተቀምጠናል። እባካችሁ ውድ ሀገሬ ልጆች፣ ስቃያችን በዝቷል፣ መከራችን በዝቷል እና ምን ልበል ፈርቻለሁ። ሰው መርጦ ባልተፈጠረበት ተመርጦ እየተገደለ፣ ምንም የማያውቁት ሚስኪን ገበሬ ከውጭ ከቤታቸው ተባረው እየሄዱ ተፈናቅለው ረሃብና ስቃይ መከራ እየደረሰባቸው፣ አሸናፊ የሌለው ጦርነት፣ ገዳዩ ኢትዮጵያ፣ ሟቹ ኢትዮጵያ፣ ሟቹ ባሌ ገዳዩ አባቴ የሚባለው አባባል ማለት ነው። ስለዚህ እባካችሁ ውድ ሀገሬ ዝም አትበሉ፣ ወጥታችሁ ጩሁ። የመከራው መከራ ይቺ ሮማንን ታውቋታላችሁ ብዙዎቻችሁ። እርዳታ ድርጅቶች፣ እርዳታ ነገሮች ላይ ሁሌ ስተሳተፍ እናውቃታለን። ነገር ግን ሀገሯ ስትገባ ያየችውን ነገር በጣም ዘግናኝ ነው። ሰው ተወልዶ ባደገበት ሀገሩ ያለቅሳል ሄዶ። እኛ ግን ወደ ሀገራችን ለመግባት እንኳን እንዳናስብ ሀገራችን እንደዚህ አይነት ነገር ነው ያለው። ስለዚህ ውድ ሀገር ልጆች፣ ወደ ፈጠረ ፈጣሪ ብንጮህ ይሻላል። ሀገራችንን ሰላም ያደርግልን። መርዳት በሚቻለው ነገር ሁሉ እንርዳ። ከምንም በላይ ግን እርዳታ ወደ ፈጣሪ መጮህ ነውና ወደ ፈጣሪያችን ብንጮህ መልካም ነው ብዬ አስባለሁ። በንግግር ያስቀየምኳችሁ ካላችሁ በጣም ይቅርታ። ነገር ግን ዛሬ አላውቅም አማርኛ ሁላ ጠፍቶብኛል። እኔ ሰሞኑን ራሱ ወላሂ ልክ አይደለም የምናገረው፣ አማርኛ አፌ ላይ ራሱ እየጠፋብኝ ተቸገራለሁ። በሰላም ያደርግልኝ። ዱዓ አድርጉልኝ። ዱዓ እንደራረግ። እንግዲህ ረመዳን ነው፣ ሁላችንም ዱዓ እንደራረግ። ምንም አይደለም። አላህ ሀገራችንን ሰላም ያርግልን። የታመመችውንም እህታችን አላህ ፈረጃውን ያቅርብላት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቤት አዲስ ከሆናችሁ like፣ share ማድረጋችሁን አትርሱ። Subscribe በማድረግ ተቀላቀሉ። ማንኛውም የምለቃቸው ቪዲዮዎች እንዲደርሷችሁ የ button ምልክቷን መጫን አትርሱ። ወዳችሁ ፈቅዳችሁ ስለምትከታተሉ እጅግ በጣም አብዝቼ አመሰግናችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢትዮጵያ ለዘላለም ትሳቅ።